ሰላም ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ።
ኢትዮጵያ ከልዩ ልዩ ዘመን ተሻጋሪ ገጽታዎቿ መካከል የተለያዩ ባህሎችና ማንነቶች በሃይማኖት፣ በቋንቋ በብዝሃነት የተገነባች ስትሆን የእነዚህ ሃይማኖቶችና ማንነቶች ባለቤት ራሱን በቻለ መልክዓ ምድር የሰፈሩ በርካታ ብሔር ብሔረሰቦችና ሕዝቦች የሚገኙባት ሀገር መሆኗ እርግጥ ነው። ይህ ብቻ አይደለም። የሃይማኖቶቹ ጥንታዊነትና አብረው በሰላም ተከባብረውና ተቻችሎ መኖር መቻላቸው ደግሞ ሀገራችን በዓለም ደረጃ በተምሳሌነት እንድትነሳ አስችሏታል። ይሁን እንጂ አሁን ላይ የራሳቸውን ፍላጎትና አጀንዳ ለማራመድ በሚፈልጉ አንዳንድ አካላት የሕዝባችንን ተከባብሮና ተቻችሎ የመኖር መልካም እሴቶቻችን ላይ ብዥታን እየፈጠሩ ይገኛሉ። እናም መላው ሰላም ወዳዱ ህብረተሰባችን እነዚህን አካላት በመታገል ሰላማችንን ማስጠበቅ እንደሚገባን ይገለጻል።
ነቢያችንን አጢዕ መውሊ አለይከ፣ በአንተ ላይ ኃላፊነት ለተሰጠ ሰው፣ ስልጣን ላለው ሰው ማንም ሰው መታዘዝ ግዴታ ነው፣ አክብር፣ ታዘዝ ብለዋል። የእኛን መብትስ ያልጠበቁልን እንደው፣ የእኛን ጥቅም ያልጠበቁልን እንደው ብለው ጠይቀዋችኋል። የእናንተን ጥቅም ተጠበቁላችሁ ኃላፊዎቻችሁ፣ መሪዎቻችሁ ጥሩ፣ ያልጠበቁላችሁ እንደው ችግር አትፍጠሩ፣ የእናንተን ጥቅም ተፈጣሪ ጌታ ከአላህ ለምኑ ነው የተባለው እንጂ ችግር ፈጠሩ የለም በሃይማኖት። ሰላም መጠበቅ አሁን የሚቻለው ሁሉም እያንዳንዱ ራሱንና የራሱን ሰው የራሱን ቤተሰብ የሚጠቅም ሌላን የሚጎዳ ከሆነ አንድነት አይገኝም፣ ሰላም ሊጠበቅ አይችልም። አንዱ እየተዘባነነ እየተመቸው እየተንደላቀቀ ሌላው በችግር እየሟቀቀ ምን ብሎ ነው ሰላም የሚጠብቀውና የሚቀመጠው? መጀመሪያ የመንግስት አካል የሆነ ሰው ህዝባዊ መሆን አለበት። ህዝባዊ አገራዊ አመለካከት የሆነ መሆን አለበት። ይህ ሲሆን አንድነታችን ይጠነክራል፣ ሰላማችን ይጠበቃል።
ሰላም ምንጊዜም ቢሆን ከአንድ ግለሰብ ይጀምራል። የራስን የውስጥ ሰላም መጠበቅ መነሻው እሱ ይሆናል። ያ እንግዲህ ወደ ማህበረሰብ ያድጋል። ማህበረሰብ ወደ አካባቢ ያድጋል። አካባቢው ደግሞ ወደ ሀገር ያድጋል። ከሀገር ወደ ዓለም ያድጋል። እና ሰላም በአንድ ቦታ ብቻ የሚቀመጥ ነገር አይደለም። በመላው የሰው ልጆች ሕይወት ውስጥ እና በስራዎቻቸውም ውስጥ ሊኖር የሚገባ ስለሆነ ሁሉም ሊጠብቀው ይገባል። ስለዚህ ሁሉም ባለድርሻ ነው ለማለት ነው። ሁሉም ባለቤት ነው ለሰላም።
እነዚህን የመከባበር የመቻቻል እሴቶቻችንን በማሳደግ በሀገራችን የመጣውን ለውጥ ቀጣይነት እንዲኖረው ከማድረግ አንጻርም የሃይማኖት አባቶች ይህም ብለዋል።
ሰላም ሁሉ ሊያስብበት የሚገባ ነው። እያንዳንዱ መንግስትም በኃላፊነት ላይ ያለ፣ በአስተዳደር ላይ ያለ ሁሉ ሊያስብበት የሚገባ ነገር ነው። አስተማሪዎች ሊያስቡበት የሚገባ ነገር ነው። ወላጆች ሊያስቡበት የሚገባ ነገር ነው። ይሄ ተማሪ የምንለው አሁን በብዛት ተማሪ ተማሪ ይላል ሰው፣ ወጣት ወጣት ይላል ሰው። ማንን ተከትሎ ነው? ወጣት እንደው ዝም ብሎ ይነሳል እንዴ? አይነሳም እኮ። ወላጆችን ተከትሎ፣ አስተማሪን ተከትሎ፣ መሪዎችን፣ አስተዳደሮችን ተከትሎ እንጂ ዝም ብሎ አይነሳም ወጣት። ማንን ይዞ ነው የሚነሳው? እና ሁሉ እያንዳንዱ ሰው ራሱን መገምገም ያስፈልገዋል። እዚህ ህይወት ላይ ስኖር በምን ሀለት ነው መኖር ያለብኝ? ጎረቤቶቼ ጋር እንዴት ነው? ጓደኞቼ ጋር እንዴት ነው? በላይ ጋር እንዴት ነው? በታቼ ጋር እንዴት ነው ብሎ ሁሉም እያንዳንዱ ነፍሱን የራሱን የገመገመ እንደሆነ አንድነት ይገኛል። የአንድነትን ጥቅም ያውቃል። አንድነት ተተገኘ ደግሞ ሰላም ይገኛል።
ሰላም መነሻም መድረሻም የለውም። ስለዚህ በዚህ ጊዜ አያስፈልግም፣ በዚህ ጊዜ አያስፈልግም ማለት አይቻልምና ለእድገትም ለልማትም እና ለመሳሰሉት ለሰው ልጆች ሁሉ እድገት አስፈላጊ ነገር በመሆኑ ሰላምን ማህበረሰቡ መገንዘብ ያለበት ዘርፈ ብዙ ጠቀሜታ ያለው በመሆኑ ብቻ ሳይሆን የህይወት ጉዳይ ስለሆነ ልንጠብቀው ልንኖረው የሚገባ መንፈሳዊም እና ሰብአዊም ሀብት ነው ማለት ይቻላል። ስለዚህ ህዝቡ የሚጠገብ ነገር እንዳልሆነ ማሰብ ያስፈልጋል።
የሰላምን ጠቀሜታ በተመለከተም በሃይማኖት አባቶቹ እንዲህ ተገልጸዋል።
ወላሂ የሰላም ዋጋ የሰላም በእኔ ምላስ የሚገለጽ አይደለም። በአላህ ቃላት ተገልጿል። በፈጣሪ ጌታችን ፈኢን ጀነሑ ሊሰልሚ ፈጅነሕ ለሃ ብሏቸዋል ነቢያችን። ሰላማዊ ለሆነ ሰው ሁሉ ሰላም ፈጣሪ ሁን፣ ሰላም አክባሪ ሁን ተብለው ታዘዋል። በፈጣሪ በአላህ ቃላት በአላህ ንግግር። ሰላም ብሎ ማለት እኮ የህይወት ምሰሶ ማለት ነው። የህይወት አናት ማለት ነው። የህይወት ነፍስ ማለት ነው። ሰላም ተለለ ስልጣን የለም እኮ። ሰላም ተለለ የሃይማኖት አባት የሚባል ሃይማኖት የሚባል የለም። ሰላም ተለለ ልማት የለም። ሰላም ተለለ ሁሉም የለም። አንዲት ሰላም ባትኖር አሁን ዝም መምጣት አንችልም። ተቤታችን መውጣት አንችልም። እቤታችንን መቀመጥ አንችልም። ስለዚህ ሰላም እንደው በቀላል የሚገለጽ ነገር አይደለም።
ሰላም priceless ነው ማለት በዋጋ አንተም ነው፣ ይሄ ነው ዋጋው ለማለት ይከብዳል። ለምን በአንድ ወቅት ብቻ የምንጠቀመው ነገር አይደለም። ሁልጊዜ የምንጠቀመው ነገር ነው። ተኝቶም ሰው ሰላም ያስፈልገዋል፣ ነቅቶም ሰው ሰላም ያስፈልገዋል፣ በስራም ጊዜ ሰላም ያስፈልገዋል፣ በእረፍቱም ጊዜ ሰላም ያስፈልገዋል። የማያስፈልገው ጊዜ የለም። ስለዚህ ለሰላም ዋጋ እንዴት እናስቀምጥለታለን? ስለዚህ ገንዘብም የሰላም መጠኑ አይደለም፣ ማቴሪያልም የሰላም መጠኑ አይደለም። ስልጣኔም እድገትም የመሳሰሉት ነገሮች ሁሉ በሰላም ውስጥ ማለፍ ካልተቻለ እነዚህ ሁሉ ዋጋቸው ሊሆን አይችልም። ስለዚህ ዋጋ አልተተመነለትም ነው ለሰላም።
የሰላም ዋጋ የሚታወቀው እንደኔ ሰላም ስናጣ ነው። በቃ ሰላም ስጠፋ ሰላም ከወርቅና ከእንቁ በላይ ነው የሚሆነው። የዛን ጊዜ ክብደቱ፣ ጥልቀቱ፣ ጠቃሚነቱ ሰላም የማይገኝ መሆኑ የሚታወቀን በዛን ጊዜ ነው እና ሰላም የሚወዳደረው ነገር የለም። ሰላም ዋጋ ያስከፍላል። ዋጋ የሚያስከፍለው አስፈላጊ በመሆኑ ነው። እጅግ አስፈላጊ በመሆኑ ነው። በሚከፈልበት ዋጋ ልክም አይደለም፣ ከዛም በላይ ነውና።
ከዚህ ቀደም በአንዳንድ ክልሎች በሃይማኖት ተቋማት ላይ የደረሱ ጥፋቶች ከአማኞችና ከሃይማኖታዊ አስተምህሮ በፍጹም የሚቃረን መሆኑም ይነገራል።
በማንኛውም ሰው ላይ ሆነ ሰላም የሚያሳጣ ተግባራት ማከናወን በእስልምና ሃይማኖት የተወገዘ ክልክል ነው። የሚገርመው ደግሞ አሁን የተከሰተው ቤተ ክርስቲያን ማቃጠል ነው፣ መስጊድ ማቃጠል ነው። ይሄ በጣም አስገራሚና አስደናቂ ነገር ነው። ቤተ ክርስቲያንና መስጊድ ማለት እኮ ፈጣሪን ጌታ ክርስቲያኑም እንደ ሃይማኖቱ ሙስሊሙም እንደ ሃይማኖቱ የፈጣሪን ጸሎት የፈጣሪን ትዕዛዝ የሚያከናውኑበት ቦታ እንጂ የስልጣን ቦታ የለም። እኛ የምንመክረው እንደ አባትነታችን እንደ ሃይማኖት የስራ መደገም የለበትም። የሰው ልጅ እንኳ መቆሰል፣ መድማት፣ መገደል፣ መፈናቀል የለበትም። እንኳን ቤተ ክርስቲያንና መስጊድ ነው የምንለው።
ቤተ እምነቶች ሁልጊዜ ዓላማቸው እንዲያውም የእርቅ ማዕከላት ናቸው፣ የሰላም ማዕከላት ናቸው፣ የመተባበር የመተሳሰብ ማዕከላት ናቸው፣ የሽምግልና ማዕከላትም ናቸው። የሃይማኖት ተቋማት እነዚህ ነገሮች ሁሉ የሚነገሩባቸው ቦታዎች ናቸው። እንዲያውም ጭካኔን ወደ ርኅራኄ የሚለውጡ፣ ቁጡነትን ወደ ትዕግስት የሚለውጡ፣ ጥላቻን ወደ ፍቅር የሚለውጡ፣ ሁከትን ወደ ሰላም የሚለውጡ ማዕከላት ናቸው። እነዚህ ነገሮች ሁሉ የሚሰበኩባቸው ቦታዎች ናቸው እና በዚህ ቦታ ላይ እንዲህ አይነት ነገር መከሰቱ ያሳዝናል። ግን እነዚህ ክስተቶች ደግሞ የሃይማኖተኞች ሰዎች ናቸው ማለት ግን አይደለም። ሃይማኖቱ የገባው በሃይማኖት የሚኖር ሰው እንዲህ አይነቱን ጥቃት አይፈጽምም፣ ተገቢም አይደለም። ስለዚህ እኛ ደግሞ ለረጅም ዘመን አብረን የኖርን ህዝቦች ነን። እንዲህ አይነት ነገርም አልታየም እና ይሄ መታረም ያለበት ድርጊት ነው።
ከዚህ ባሻገርም በአንዳንድ ክልሎች በሰው ልጆች ላይ የሚታዩ መፈናቀሎች ፍጹም ከኢትዮጵያዊ ጨዋነት ያፈነገጠ መሆኑም የሃይማኖት አባቶቹ ይገልጻሉ።
እንደ ሃይማኖት ክልል አለ፣ ክልል አለ። ክልል ያለው ምንድን ነው? የአመራር ክልል ነው። ለምሳሌ አሁን ነቢያችንም ባሉ ጊዜ የራሳቸው ግዛት ክልል አለ። አላህ ምድርን ሲዘረጋ ለአምሃራ ብሎ አልዘረጋም። የኢትዮጵያን ሲዘረጋት ለኦሮሞ ብሎ አልዘረጋም። ለትግራይ ብሎ አልዘረጋም። እዚች ሀገር ላይ የተፈጠሩ ሰዎች የጋራ እንዲጠቀሙባት ነው አላህ ይህችን ምድር የዘረጋት። ያለው ተጠቅሞ ይሄዳል፣ የሚፈጠረው ደግሞ ይተካል። እሱ ፈልጎ እስከሚያነሳት ድረስ ግን የአስተዳደር ክልል አለ። ግን ሌላው መጥቶ እዚህ ገብቶ አይጠቀም አይልም። የኖርነውም እንደዚህ ነው።
በአንዲት ጠባብ ሀገር እንግዲህ በአንዲት ሀገር ውስጥ ያሉ ህዝቦች እንዲህ አይነት ነገር እዚህ ውጣ እዚህ ግባ የሚባል አስተሳሰብ እውነቱን ለመናገር ትንሽ ከባድ ነው፣ ተገቢም አይደለም። ከሃይማኖት አንጻር ብቻ ሳይሆን ከሰብአዊነትም አንጻር ተገቢ አይደለም። ሰው በሰውነቱ መከበር መቻል አለበት። ሰው ሊኖረው የሚገባውን ነገር ማክበር መቻል አለብን። ሌላውም የሌላውን ማክበር መቻል አለበት።
የተጀመሩትን የልማት፣ የመልካም አስተዳደርና የዲሞክራሲ ስርዓት ግንባታ ሂደቶችን ዳር ለማድረስ ሁሉም አካላት ለሰላማችን ዘብ መቆም እንዳለባቸውም ጥሪ ቀርበዋል።
ዋናዎቹ ተዋናዎች ፖሊሶች፣ ጦር ሰራዊቶች ናቸው። ነፍሳቸውን ፊት አድርገው አገር የሚጠብቁ የህዝብ አናት ማለት ጦር ሰራዊት ነው። አናት ተለለመሽም አካል የለም። እነሱ ጥሩ ታልሆኑ፣ እነሱ ከሌሉ አገር የለም፣ ሰላም የለም ማለት ነው። እነሱ ሰላም መሆን ነው፣ ሰላም መፈለግ ነው። ሌላው አስተማሪዎች ናቸው፣ ወሳኝ ቦታ ያሉ ሰዎች። አስተማሪዎች መጀመሪያ ራሳቸውን መገምገም፣ ራሳቸውን ማስተካከል ነው። መጥፎ አስተማሪ ያስተማረው ተማሪ፣ ጠጭ አስተማሪ ያስተማረው ተማሪ፣ ዝሙት የሚሰራ ያስተማረው ተማሪ፣ ሌባ፣ ጉቦኛ፣ ተንኮለኛ አስተማሪ ያስተማረው ተማሪ እንዴት ሆኖ ጥሩ ይሆናል? መጀመሪያ አስተማሪዎች የተስተካከሉ መሆን አለባቸው። ራሳቸውን መገምገም መፈተሽ አለባቸው። ተማሪያቸው ተዛ ጊዜ የተስተካከለ ይሆናል። ሀገር እየተስተካከለ ትሄዳለች። ወላጆች ናቸው መስተካከል ያለባቸው፣ ልጆቻቸውን መምከር ያለባቸው። ጎረቤትና ጎረቤት ደህና ተሆነ፣ ፖሊስ ደህና ተሆነ፣ አስተዳደር ደህና ተሆነ፣ አንድ ችግር የተፈጠረ እንደው እዛው አንዱ ሰው ላይ ሁለቱ ሰው ላይ ይከስማል፣ ይበርዳል፣ ይጠፋል። በይህ ጊዜ ሰላም ይሆናል ሰው።
በየጊዜው ለአምልኮ የሚመጡ ምእመናንን ስለ ሰላም ማስተማር ነው። ደግሞ አንዳንድ ጉባኤዎች ላይ በመገኘት ስለ ሰላም መመስከር ነው። የጸጥታ አካላትም ስለ ሰላም መስፈን ከፍተኛ አስተዋጽኦ ከሚያደርጉት የማህበረሰቡ አካላት ከመንግስት አካላት አንዱ ይሄ የጸጥታ ስራዎችን የሚሰሩ አካላት ናቸው።
በየቀበሌው ያሉት አድባራት፣ በየቀበሌው ያሉት ቤተ ክርስቲያናት እንደኛ ማህበረ ምዕመናን እንላለን ያሉት የሰላም ተቋማት ሆነው ራሳቸውን እንደ ሰላም ተቋም ከተገነዘቡና በተግባር ደግሞ ማድረግ የሚገባቸውን ካደረጉ በአንድ ሌሊት ሰላም ይሰፍናል በዓለም ላይ፣ በምድራችን ላይ። ሙስሊሞችን በበኩላቸው ይህንን ቢያደርጉ፣ ክርስቲያኖች ይህንን ቢያደርጉ።
የሃይማኖት ተቋማት በአሁኑ ወቅት ቅድሚያ አጀንዳቸው የሆነውን ሰላምን በዘላቂነት ለማስቀጠል ጉልህ ድርሻ ያለውን የመከባበር፣ የመቻቻል መልካም እሴት በማጎልበት ዙሪያ አበረታች ውጤቶችን እያስመዘገቡ ይገኛሉ። እነዚህን ተስፋ ሰጪ ተግባራት ከዚህ በበለጠ እንዲያጎለብቱ እየተመኘን በቀጣይ አስተያየቶች ይህንን ዝግጅት በዚሁ እናበቃለን።
እዚች ምድር ላይ ያለነው ሰው በአጠቃላይ ወንድ፣ ሴት፣ ልጆች፣ ወላጆች፣ አስተማሪዎች፣ ተማሪ፣ መሪ፣ ተመሪ፣ የሃይማኖት አባት፣ በአጠቃላይ እዚች ምድር ላይ ያለነው ሰዎች ልባችን ንጹህ መሆን ያስፈልጋል። ለሀገር ማሰብ ያስፈልጋል። ለአንድነት መቆርቆር፣ መጨነቅ ያስፈልጋል። ለሰላም መጨነቅ ያስፈልጋል። ይሄ ከሌለ ሁልጊዜ መባላት ነው።
በሀገራችን ሰላም፣ ፍቅር፣ አንድነት ተጠብቆ ህዝባችን ሰርቶ ለፍቶ ደግሞ የሚኖርባት፣ ውጤታማ ህይወት የሚመራባት እንዲሆን ህዝባችን እመኛለሁ። ከምንም በላይ ሰላም ቅድሚያ የሚሰጠው ነገር ነው።
ልጆች ሰላም ለሰው ልጆች በዓለም ዙሪያ ሁሉ።